ማሸማቀቅ ምናምን ገና እወጣለሁ ከፈለኩ በሱሪ እንደውም ሆነ ለሰው እያልኖርም የፈለኩትን ማድረግ እችላለሁ። እዚህ ጋር በቁምጣ መጥቼ እንዳልጨፍርላችሁ እከክ ሳዳት ምናምን ይላሉ። ሳዳት ሲጀመር ለራሱ ቆሻሻ አይደል እንዴ? ሲጀመር ሳዳት የኔን ቪዲዮ በውስጥ መምከር አይችልም። እንደገና ለሌላ ሙስሊም ከሚያሳይ፣ ለሌላ ሰው እንደገና ከሚያሳይ እሱ ሙስሊም አይደለም።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚች በ20 ምናምን ሰከንድ ብዙ ስህተት ነው የተሳሳተችው። በመጀመሪያ ደረጃ አንድን ኡስታዝ ወይንም የሃይማኖት አባትን በእንደዚህ አይነት ቋንቋ ማውራት እጅግ በጣም የሚያሳፍረው። ምክንያቱም ታላቅ ወንድሟን እንኳን በእንደዚህ አይነት መንገድ ታወራዋለች ወይ? አይደለም የሃይማኖት አባት ሆኖ ይቅርና ታላቅ ወንድም በእንደዚህ አይነት ቋንቋ ታወራለች ወይ ከሆነ እጅግ በጣም ስህተት ነው። ሁለተኛ ሙስሊም ነው እንዴ? እሱማ ሙስሊም አይደለም። አንድን ሰው ያለምንም ማረጋገጫ ሙስሊም አይደለም ማለት በራሱ ራስን ከእምነት ያስወጣል። ትልቅ ስህተት ማለት ነው። ሶስተኛ ኡስታዝ ሳዳት ከማል ለሷ ብሎ ነው፣ ለሌላ አይደለም። ለራሷ ብሎ ነው ይህን ምክር የመከራት፣ ለአኺሯ እንዲጠቅማት ነው። ዱንያ ጠፊ ነች። አሁን ላይ የምናገኛቸው ፍምስናዎች፣ አሁን የምናገኘው follower ኦች ምንም ምንም ለኛ የሚጠቅሙን ነገር የለም። እንደውም እኮ የጆን ዳንኤል ትልቅ ትምህርት ነው ለኛ። ገፋፍቶት አይዞ በማን ብለውት እንግዲህ 20 ምናምን ሺህ ሰዎች ወደ 2 ሚሊዮን የሚጠጋ follower አለው። ከዛ በኋላ እስር ቤት ገባ። ምን አደረጉ እነዛ follower ኦች? ምንም። ልጁ ይኸው ፍርድ ቤት ለፍርድ ቤት እየተንከራተተ ነው። Follower ምንም እንደማይጠቅም እዚህ ዱንያ ላይ ራሱ ምሳሌ ሆኗታል፣ የምትረዳ ከሆነ ማለት። አሂራ ላይ ደግሞ ከነጭራሹ ጭራሽ ለራሱ ነው የሚጨነቁ እዛ። በጣም ነው የሚያሳፍረው። በጣም በጣም። ከዛ በተጨማሪ በውስጥ አይመክረኝም እንደዚህ ከሆነ ምናምን ነገር የሚባለው በአደባባይ ነው ወንጀሉን ይሰራሽ። በአደባባይ ቪዲዮ ምንም ሳይሰቀጥጥሽ ቁጭ አድርገሽዋል። በአደባባይ ለሰራሽ ወንጀል ደግሞ በአደባባይ ቢመክርሽ normal። እንኳን በውስጥ ተመክረሽ በአደባባይ እንኳን ብትመከሪ ይኸው ይህንን ቪዲዮ አላነሳሽም ሰቅጥቶሽ እና ይሄ ነገር ልክ አይደለም እህቴ፣ እባክሽ ወደ አላህ ተመለሺ። እነዚህ ነገሮች፣ እነዚህ follower ኦች አሁን የሚያጨበጭቡልሽ አይዞሽ፣ ነጁ፣ ቆንጆ ምናምን የሚሉሽ ነገ ከነገ ወዲያ ከአንቺ ጋር አብረው ለአንቺ ወንጀል አይከራከሩልሽም። ምን አገባኝ ነው የሚሉት። ስለዚህ በጊዜ ወደ አላህ ተመለሺ። በጥሩ አይነት መንገድ መፈመስ ትችያለሽ። ጥሩ ጥሩ ስራዎችን በመስራት፣ ኸይረ ስራ በመስራት መፈመስ ትችያለሽ። በስድብ መፈመስ እኮ በጣም ነው የሚደብረው። በእርግጠኝነት አንቺ ራሱ ያንን ያህል ጥሩ የሆነ ስሜት አይሰጥሽም። ነገ ከነገ ወዲያ ደግሞ አግብተሽ ልጅ ወልደሽ ይህን ቪዲዮ ስታየው ምን ያህል እንደሚሰቀጥጥሽ አስቢው። ምናልባት አንቺ ብታጠፊው እንኳን duet ያደረጉት ሰዎች ጋር ይህ ቪዲዮ ይኖራል። ስለዚህ እባካችሁ በዚህ አጋጣሚ ይህንን ቪዲዮ የምትመለከቱ ወጣት የሆናችሁ ሙስሊም እህቶቼ ሚዲያ አጠቃቀማችንን እጅግ በጣም ልናሳምረው ይገባል ብዬ አስባለሁ። በአግባቡ በኸይር ከተጠቀምነው ሚዲያ በጣም power እንዳለው በተለያየ አጋጣሚዎች አይተነዋል። በሸር ከተጠቀምነው ደግሞ ልክ እንደዚያው መጥፊያችን ነው የሚሆነውና ከዛ በተጨማሪ ደግሞ ለሃይማኖት አባቶች ለኡስታዞች ያለን ክብር እንዲህ በወረዱ እጅግ በጣም ያሳፍራል። እንኳን የራሳችን የሃይማኖት አባት ኡስታዝ ሊሆን ይቀርና የሌላ እምነት አባት ቄሶች፣ ፓስተሮች እንኳን ሊከበሩ ይገባል። እንኳን የራሳችን የሃይማኖት አባት ይቀርና ምክንያቱም ሃይማኖትን ነው እየሰበኩ ያሉት። So እባክሽን በጊዜ ወደ አላህ ተመለሽ ለማለት ፈልጋለሁ።